ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የመሲ ዩቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እንዴት ከረማችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁልኝ? አዲስ የሆናችሁ subscribe በማድረግ ግቡ፣ like አድርጉ። የቆያችሁትም እንኳን በሰላም ቆያችሁልኝ እያልኩኝ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ like share አትርሱ ጓደኞቼ ማለት ነው። አዲሶችም subscribe አድርጉ፣ የደወል ምልክቷን በመጫን ሁሌም የኔ ቪዲዮ ስለቅ ይደርሳችኋል ማለት ነው። እና እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ለሴቶች የሚሆን የሚያንበረታታን ልበለው ወይስ ምክር ልበለው? አዳምጣችሁ ለማንኛውም ከተመቻችሁ ይመቻችኋል ብዬ ተስፋ አደርጋለሁ። ከተመቻችሁ like አድርጉት፣ share አድርጉት እንደተለመደው ማለት ነው። እና ሰላማችሁ ብዝት ይበልልኝ፣ ከኔ ጋር ሁኑ። ለመግቢያ ይችል ልበል እስኪ። ወንድ አውቃለሁ ይላል። አጠር ያለች ግጥም ናትና ማለት ነው። ወንድ አውቃለሁ ለሴት ክብር ግድ የሌለው፣ ፍቅር መውደድ የማይገባው፣ ለሴት ገላ ሲስገበገብ ፍቅርን ክዶ ለስሜቱ ሲራብ፣ አዎን ፍቅሬ ወንድ አውቃለሁ የወንድ ትንሽ በፍቅር ስም ሴትን ሲዋሽ ወረድ ብሎ ከቀሚሷ ክብሯን ሲወስድ ከነነፍሷ። አዎን ውዴ ወንድ አውቃለሁ በአንዷ ሴት ላይ ተረማምዶ ለስሜቱ ከእሳት ነዶ ከሌላኛዋ ሴት የሚሄድ አውቃለሁኝ ከሃዲ ወንድ። ግን ደግሞ ወንድ አውቃለሁ ለፍቅር ቃሉ ያደረ፣ በሴት ክብር የከበረ፣ ለእምነት ቃሉ የሚኖር ሰው ድንቅ የሆነ ወንድ አውቃለሁ። ስሜት ሳይሆን ፍቅር ያለው፣ እውነት ጽናት የተሰጠው፣ እንዳንተ አይነት መልካሙን ወንድ ታድያለሁ ይላል። እና ቀጣዩ ደግሞ ማለት ነው በሴቶች ላይ አሁን በተለይ አንዳንድ ወንዶች የሚያደርጉት ነገር ማለት ነው። ብዙ ጊዜ አሁን አንዳንድ ሴት ብዙ ጊዜ ያለው ወንድና የሆነ ጥሩ ለባሽ ጥሩ ሆኖ ጥሩ መስሎ የሚታይ ወንድ ብዙ ሴቶች ይስባቸዋል፣ ይመቻቸዋል። የምናየውም ነገር ነው በነገራችን ላይ ማለት ነው። እና በተቻላችሁ መጠን እናንተ በቻላችሁት መጠን ለስሜት ተገዥ አትሁኑ፣ ለብር ተገዥ አትሁኑ። እና ብር አላቂ ነው፣ ገንዘብም ያልቃል። ሰርተን የምናገኘው ነው። ለገንዘብ ብላችሁ ማለት ነው ሰውነታችሁን አትሽጡ፣ ራሳችሁን አትሽጡ ውድ እህቶች ማለት ነው። እና ብዙ ጊዜ በማየው ነገር ተነስቼ ነው ይሄንን ለማቅረብ የሞከርኩት ማለት ነው። እና ላንብበውና በተጨማሪ ደግሞ አስተያየታችሁን ስጡ። ለማንኛውም የተመቻችሁን የተሰማችሁን ነገር አስተያየት መስጠት ትችላላችሁ። Comment ላይ አስቀምጡልኝ፣ ደስ እያለኝ እመልሳለሁ በደስታ ማለት ነው። እኔ እንግዲህ የተሰማኝን የማየውን የሚሆነውን ነገር ነው ይሄንን ያቀረብኩት ማለት ነው ውዶችዬ። በቴሌግራም hi አለሽ፣ ሳትመልሽ ወደ profile አቀናሽ። አለባበሱም ሆነ አቋሙን ያምራል። በድጋሚ hi አለሽ። አሁን ግን በደስታ መለሽለት። መልእክት መለዋወጥ ተጀመረ። በአካል ለመገናኘት ቀጠሮ ተያዘ። ጥሩ ልብስ ለበስሽ፣ ሽቶ ተቀባሽ፣ አምሮብሽ ሄድሽ። ውድ የሆነ መዝናኛ ቦታ ወሰደሽ። ጥሩ ዜና ማሳለፍ ጀመራችሁ። ጥሩ ጊዜ ማሳለፍ ጀመራችሁ። እጆችሽን በፍቅር ያሻሽሻል፣ በቀልዱ ያስቅሻል። አይኖችሽን በፍቅር አይን ተመልክቶ ፈገግታ ይመግብሻል። ብዙ ትውውቅ ያላችሁ ያህል ተሰማሽ። ክፍል እንድትይዝ ጠየቀሽ።
ተስማማሽ። ምቾት እንዲሰማሽ አደረገሽ። በፍቅር በስሱ ከንፈርሽን መሳም ጀመረ። ትክክል አለመሆኑን ቢገባሽም ደስታ ተሰምቶሻል። በእርጋታ ወደ አልጋ ወሰደሽ። ለመቃወም አቅሙን አጣሽ። ሌላው ቢቀር መከላከያ ለመጠቀም ሀሳብ አቀረብሽ። በስሜት ጦፎ ስለነበር ሊሰማሽ አልቻለም። ፍልሚያውን ወደድሽው፣ እርካታ ማገኘሽ። ከፍሪጅም ቀዝቃዛ ውሃ አምጥቶ ራሱ አጠጣሽ። የሚያሳይሽ ክብር እጅጉን ማረከሽ። ራስሽን እድለኛ አድርገሽ ቆጠርሽ። የምትፈልጊውን ወንድ እንዳገኘሽ ተሰማሽ። ልብስሽን ለባበስሽ፣ ወደ ቤት አቅፎ ሸኘሽ። ጉንጮችሽን ስሞ የደስታ ጊዜ ማሳለፋችሁን ገለጸልሽ። ለጉዞሽም ገንዘብ በእጅሽ አስጨበጠሽ። ከልብሽ ፈገግ በማለት ነገ እንገናኛለን በፍቅር አልሽው። እሱ ግን መልስ አልነበረሽም። እሱ ግን መልስ አልነበረውም። በደስታ ፈገግ እንዳልሽ ተጓዝሽ፣ እቤትሽ ደረስሽ። በሰላም እቤት እንደደረስሽ message ላክሽለት። ኦንላይን ቢሆንም መልስ አልመለሰልሽም። ግራ ተጋባሽ። ድጋሜ ጻፍሽለት። አሁንም መልስ የለም። ከደቂቃዎች በኋላ ስታዩ ቴሌግራም ላይ block ተደርገሻል። Block መደረግሽን ታወቀሽ። ቀናት፣ ሳምንት፣ ወራት አለፉ። ህመም ይሰማሻል። ህመም ይሰማሽ ጀመር። ድካም፣ ክብደት መቀነስ፣ ህመምም ይሰማሽ ጀመር። ድካም፣ ክብደት መቀነስ ጀመረ። ሆስፒታል በመሄድ ምርመራ አደረግሽ። ከቆይታ በኋላ ነርሶች ውጤት ይዛ መጣች። HIV positive እና እርጉዝ እንደሆንሽ ተነገረሽ። እንዴት ከእውነቱ ጋር ተጋፈጥሽ? ጭንቀት ነገሰብሽ። በፍርሃት ተዋጥሽ። ተስፋ ቢስነት ስሜት፣ አልባሌነት ተሰማሽ። ሞት ወደ አንቺ መቃረቡ ተሰማሽ። ሁኔታዎች ወደ ኋላ ተመልሰው ብታድሻቸው ተመኘሽ። ግን ምን ዋጋ አለው? እረፍዷል። ሊሆንም አይችልም። ወደ ሰማይ በማንጋጠጥ ጸሎት አደረግሽ። ይህችን ሴት አትሁኝ፣ በስሜት አትመሪ፣ በንዋይ ሰውን አትመዝኝ። ሴት ልጅሽ እንድትሆንልሽ የምትሆኝውን አይነት ሴት ሁኚ። እና ሴቶችዬ ብዙ ጊዜ በስሜታችን አንመራ፣ ራሳችን ለመቆጣጠር እንሞክር። እውነት ነው፣ አንዳንድ ነገሮች ያታሉናል። አንዳንድ ነገሮች ፍላጎታችን ሲጨምር የምናየው ነገር ደስተኛ ያደረገን ይመስለናል፣ ለጊዜው ማለት ነው። ለሰዓታት፣ ለሰኮንድ፣ ለደቂቃዎች እነዛ ደስታዎች ሁሌም ከኛ ጋር የሚቆዩ ይመስለናል። እና እባካችሁን ተስፋ ቢስ አንሁን፣ በተስፋ እንኑር። ለብርና ለገንዘብ ብለን ለስሜት ብለን እራሳችንን አንተውላለሁ። ይሄ መልእክቴ ነው። ከተመቻችሁ like፣ sub፣ share አድርጉት። ሰላማችሁ ብዝት ይበል። አመሰግናለሁ አብራችሁኝ ስለቆያችሁ ስለምታዳምጡኝ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ።